بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ሙእሚኑን ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 22 ድረስ እንመለከታለን። ሱረቱል ሙእሚኑን የምእመናን ምዕራፍ ማለት ነው። በዚህም የተሰየመችበት ምክንያት ሲጀመር የመጀመሪያውን አየት አላህ ስብሓነሁ ወተዓላ ቀድ አፍለሐል ሙእሚኑን ብሎ ምእመናንን የጠቀሰበት በመሆኑ በዛ ተሰየመች። ሱራዋ መክይ ነች። ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት ከወረዱት ሱራዎች ወይም ምዕራፎች ውስጥ አንዷ ነች ማለት ነው። በዚህ ሱራ አላህ ስብሓነሁ ወተዓላ ምእመናን የሚያገኙትን ደረጃ፣ እነዛ ከሃዲዎች ደግሞ በዱንያም በአኺራም የሚያገኛቸው ጦስ የምትገልጽ ነች በአብዛኛው። የቁሉ ላሁ ስብሓነሁ ወተዓላ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራሕማን ራሒም ቀድ አፍለሐል ሙእሚኑን፣ በእርግጥ ምእመናን ስኬታማ ሆነዋል። ስኬት ብሎ ማለት ወይም ፈላህ በአረበኛ የሚባለው ከሚፈሩት ነገር ተጠብቆ የሚከጅሉትን ማግኘት ነው። ታዲያ ምእመናን ይህንን አግኝተዋል ይላል አላህ ስብሓነሁ ወተዓላ። ስኬትን አግኝተዋል፣ ከሚፈሩት ተጠብቀዋል፣ የከጀሉትንም ያገኛሉ ነው። እነዚህ ምእመናን ማን ናቸው? ወይም ባህሪያታቸው ምን የመሰለ ባህሪ ያላቸው ናቸው ይህንን ስኬት ያገኙት? አላህ ስብሓነሁ ወተዓላ እንዳው ግልጽ በሆነ በተእኪድ በማስረገጥ ስኬታቸውን በማስረገጥ ስኬታማ ናቸው ብሎ ያበሰረላቸው ምን አይነት ባህሪ ያላቸው ምእመናኖች ናቸው? ምክንያቱም ያንን ባህሪ የተላበሰ ማንኛውም ሙእምን አላህ ስብሓነሁ ወተዓላ እዚህ ውስጥ ይከተዋል ማለት ነው። ስለዚህ አለዚነ ሁም ፊ ሰላቲሂም ኻሽዑን አለ። እነዚህ ምእመናን ካላቸው ባህሪ ውስጥ አንደኛው በስግደታቸው ውስጥ በሰላታቸው ውስጥ ኻሽዑን የሚፈሩ ናቸው አላህ ስብሓነሁ ወተዓላ፣ የሚተናነሱ ናቸው አላህ ስብሓነሁ ወተዓላ ፊት ነን ብለው አላህን ስብሓነሁ ወተዓላ አስበው የሚሰግዱ ናቸው። በሰላት ውስጥ ሌላ ሂሳብ ውስጥ አይገቡም። ሰላታቸው የአካል አላህ ፊት ቆመው በልባቸው ደግሞ ሱቆቻቸው ውስጥ ወይም ኑሯቸው ውስጥ ሲዋልሉ የሚጨርሱ አይነት ሰዎች አይደሉም ምእመናን ብሎ ማለት። ያቺ ባዶ ቀፎ ሰላት ትባላለች፣ ወይም ሩህ ነፍስ የሌላት ሰላት ነች፣ ኹሹዕ የሌላት። ያቺ ሰላት ፍሬያማ የምትሆነው በሌላም አየት አላህ ስብሓነሁ ወተዓላ ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር፣ ሰላት ጸያፍ ከሆነና ከተከለከሉ ጉዳዮች ላይ ትከላከላለች ብሎ ያላት አላህ ስብሓነሁ ወተዓላ በአግባቡ በኹሹዕ እየተሰገደች ሰላት ነች። ስለዚህ የሰላታችንን እንድንገመግም ቆሞ መስገዳችን ብቻ ሳይሆን ሰላታችን ሩህ ነፍሷ ምንድን ነው? ኹሹዕ ነው። ስለዚህ ኹሹዓችን በሰላታችን ውስጥ አላህን ፊት ለፊታችን አድርገን በልቦናችን አላህን አልቀን የምናነበንባቸውን ጉዳዮች በአጠቃላይ ከቁርአንም ሆነ ከዚክር ማዕናዎቹን ትርጉሞቹን እያብሰለሰል እያስታወስን የምንሰግድ ሰላት፣ የዚህ አይነት ሰላት የሚሰግዱ ናቸው ነጃ የወጡት ወይም ስኬታማ የሆኑት አለ አላህ ሱብሓነሁ ወተዓላ እንጂ አላሁ አክበር ብለው ስንት ረክዓ እንደሰገዱ የማያውቁ፣ በሰላታቸው ውስጥ ምን እንዳሉ የማያውቁ። አንዳንድ ሰው ሰላቱን እንኳን ሲጨርስ ከሁለቱ ረክዓ ላይ ከፋቲሃ በኋላ ምንድነው የቀራኸው ተብሎ፣ አንተ ራስህ ምንድነው የቀራኸው ተብሎ ቢጠየቅ አብዛኛው ሰው አያስታውሰውም። ወይም ኢማምን ተከትሎ በፈጅርም በመግሪብም በኢሻም ኢማሙ ከፍ አድርጎ ድምፅ በሚቀራበት ጊዜ ኢማሙ በመጀመሪያውና በሁለተኛው ረክዓ ላይ ምንድነው የቀራው ብትለው አብዛኛው ሰው አይመልስም። ምክንያቱም ሌላ ቦታ ነው ያለው። ሸይጣን ደግሞ ያኔ ነው የሚመጣው። ሰላት ከሰላት መከልከል ካቃተው፣ አንተን ከሰላት መከልከል ካቃተው ሰላትህን ይሰርቅብሃል። ይገባና ሌላ ነገር እንድታስብ ያደርጋል። ስለዚህ ከዛ መራቅ አለብን። ለዚህ አላህ ወደ ሰላት ስንገባ የመጀመሪያው ቃል የሰላት መግቢያው አላሁ አክበር እንድትሆን ነው ያደረገው። በዛ ነው የደነገገልን። አላሁ አክበር ብሎ ማለት አላህ ትልቅ ነው ማለት። ስለዚህ አላህን ትልቅነት አምነህ ሰላት ውስጥ ገብተህ አላህ ፊት ሆነህ ሌሎች ነገሮች በልብህ ውስጥ ትልቅ ሆኖ አላህን የሚያስረሳ ከአላህ የሚያዘናጋህ ከሆነ ቃልህን አፍርሰሃል፣ ከቃልህ ጋር አልተመሳሰልክም ማለት ነው። ስለዚህ እቺ ምዕመናን ስኬታማ ሆኗል ብሎ ያላቸው ሰላታቸውን በአግባቡ በኹሹ በፍርሃት በመተናነስ የሚሰግዱ ናቸውና ሰላታችንን ሁል ጊዜ ጥራቷን ማሻሻል ላይ ጥረት ማድረግ አለብን። ሌላው ባህሪያቸው ሁለተኛው ወለዚነ ሁም ዐኒል ለግዊ ሙዕሪዱን፣ ከማይጠቅም ንግግር ከማይጠቅም ተግባርም ዞር ያሉ ናቸው። አጅር የማያስገኝላቸው ምንዳ የማያስገኝላቸው ተግባር ወንጀል እንኳን ባይሆን ወንጀል ሚን ባቢ አውላ ሐራም የተባሉ ነገሮች አይነኩም። እንኳን ሐራም ለግው የተባለው ጥቅም የሌለው ነገር ውስጥ እንኳን አይገቡም። ወለዚነ ሁም ዐኒል ለግዊ ሙዕሪዱን ራሳቸውን ያከበሩ ናቸው። ከንግግርም ከተግባርም የሚጠቅማቸው ጉዳይ ላይ በዱንያም በአኺራው በሚጠቅማቸው ጉዳይ ላይ ነው የሚሳተፉት። ከዛ ውጪ ከንግግርም እንኳን መጥፎ ንግግር ሊናገሩ ወንጀል የሚያስገባቸውን ንግግር ሊናገሩ ይቅርና የማይጠቅምን ንግግር እንኳን አይናገሩም ነው። ከዛ የራቁ ናቸው። የማይጠቅምን ንግግር የራቀ ሰው ሐራም ውስጥ ደግሞ ፍጹም አይገባም። የማይጠቅም ተግባር የማይፈጽም ሐራም ተግባር ውስጥ ደግሞ በፍጹም የራቀ ነው። ስለዚህ ሐራም ውስጥ ከመግባት ግርዶሽ የምትሆነን ግርዶሽ በመሃል ግርዶሽ የሚሆነን እነዚህ የማይጠቅሙንን ነገሮች መራቅ ነው። እዚህ ውስጥ አልፎ ነው ሰው ሐራም ውስጥ የሚገባው። የማይጠቅመው ነገር ውስጥ ከገባ ወደ ሐራም ቅርብ ሆነ ማለት ነው። ስለዚህ እንደ ሙእሚን ሁል ጊዜ የሚጠቅመው ነገር ላይ ነው ማተኮር ያለበት። ምክንያቱም አላህ የሰጠን ትልቁ ነገር ጊዜ ነው። ጊዜ በዚህ ጊዜ ውስጥ በሰራኸው ነው ዘለዓለማዊ ህይወት ደስታ የምታገኘው፣ ወይም በዚህ ጊዜ ውስጥ በሰራኸው ጉዳይ ነው ዘለዓለማዊ ጸጸት የምታገኘው። አላህ ከጸጸት ይጠብቃል። ስለዚህ ወለዚነ ሁም ዐኒል ለግዊ ሙዕሪዱን ከማይጠቅም ንግግር፣ ወሬ፣ ከማይጠቅም ተግባርም የራቁ ናቸው። ሁለተኛው ባህሪያቸው። ወለዚነ ሁም ሊዘካቲ ፋዒሉን ሶስተኛው ባህሪያቸው ዘካን በአግባቡ የሚያወጡ ናቸው። ዘካ ግዴታ የሆነች ዘካ አለች፣ ሱና የሆነ ዘካ አለ። ግዴታ የሆነ ዘካ ከንብረታቸው ላይ ምንም ሳያጓድሉ ይሰጣሉ። ሱና የሆነችውም ድሃንም ያበላሉ፣ የቲምን ይሰጣሉ፣ ለመስጂድ ይሰጣሉ፣ ለተለያየ ኸይር ነገር ላይ ሰደቃ ያወጣሉ። ሰደቃ ለሰው ልጅ ብቻ አይደለም፣ ለእንስሳ ሰደቃ ነው።
ፊ ኩሊ ከብድ ረጥብን ሰደቃ፣ ማንኛውም ህይወት ላለው ነገር ላይ የተሰጠ ነገር ሰደቃ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሁለቱንም የሚሰጡ ናቸው ማለት ነው እነዚህ ምዕመናን። እንዳውም ወለዚነ ሁም ሊዘካቲ ፋዒሉን፣ ከዘካ የሚሸሹ ሳይሆን ስራ እንኳን የሚሰሩት ገንዘብ አግኝቶ ዘካ ለመስጠት ነው። ሊዘካቲ ፋዒሉን ዘካን የሚሰሩ ማለት ነው። በጣም ይህንን ዒባዳ ሐይ ለማድረግ ህይወት ህያው ለማድረግ ሰርተው ከሚያገኙት ላይ ዘካ ለመስጠት የሚለፉ ማለት ነው። ሌላው ሰርቶ ዘካ ላለመስጠት ይሸሻል። የእነዚህኞቹ ደግሞ ገንዘብ የላቸውም፣ ሰርተው ግን ዘካ ለመስጠት ግዴታውንም ሱናውንም፣ ለዛ ነው ገንዘቡን የሚፈልጉት። ዘካ ሊዘካቲ ፋዒሉን ይሄ የንብረት ነው። ዘካት ደግሞ ማጥራት ነው። ማጥራት ጥራት ደግሞ ከውስጥ ነው የሚጀምረው። ስለዚህ ነፍስያቸውንም የሚያጠሩ ናቸው፣ ውስጣቸውንም የሚያጠሩ ናቸው። ውስጥ በጠራ ቁጥር ላይ ስራችን ደግሞ ይስተካከላል። እንዳው የውስጥ ጥራት ከውጭው መብለጥ አለበት። ያ የተሻለ ሰው ብሎ ማለት የውስጡ ደግነት ከውጭው የበለጠ ሲሆንለት ይሄ በጣም የተሻለ ሰው ነው። የውስጡና የውጭው ተመሳሳይ ከሆነ ይሄ ሚዛናዊ የሆነ ሰው ነው። የውጭው ጥሩ ሆኖ የውስጡ የከፋ ከሆነ ደግሞ ይሄ ሙናፊቅ ነው፣ ሙናፊቅ። ስለዚህ ሁል ጊዜ ራሳቸውን ያጠራሉ። ግዴታ የሆነችውንም ሰደቃ ይሰጣሉ፣ ሱና የሆነችውንም ሰደቃ ይሰጣሉ። ሶስተኛው ባህሪያቸው ወለዚነ ሁም ሊፍሩጅሂም ሓፊዙን፣ እነዛ ደግሞ ብልታቸውን የሚጠብቁ ከሐራም ከወንድም ከሴትም። አላህ ስብሓነሁ ወተዓላ ስሜትን ሻህዋን በሰው ልጅ ላይ ተክለዋል። ስሜት ሻህዋ በሻህዋነቱ ስሜት በመኖሩ አልተከለከልንም፣ ሐራም አይደለም። ግን ያንን ሻህዋ በአግባቡ ላይ ማውጣትና ያለ አግባብ ማውጣት ላይ ነው። ስለዚህ ይጠብቃሉ ብልታቸው፣ ወንዱ ሴቱ። ሐፊዙን ብሎ ማለት ይጠብቃሉ፣ የሚጠብቁ አይቀርቡም ወደዛ አላህ ወደ ከለከለው ዝሙት ሐራም ወደሆነ ነገር አይጠጉም፣ እንኳን ሊያደርጉ አይቀርቡም። ኢላ ዐላ አዝዋጅሂም አው ማ መለከት ኤይማኑሁም ፈኢነሁም ገይሩ መሉሚን። ሙሉ ለሙሉ የሚጠብቁ ከዋለ ያው ምናኔ ወይም መነኩሴ መሆን ነው። ያ ደግሞ በሸሪዓችን የለም። መመነን፣ መሞንከስ፣ ከሴት መራቅ ወይም ሴቷ ከወንድ መራቅ እድሜ ልክ ይሄ አልተፈቀደም በሸሪዓችን ላይ። ኢላ ዐላ አዝዋጅሂም በሚስቶቻቸው ላይ፣ ሚስቶችን በባሎቻቸው ላይ ያንን ሻህዋ የሚጠቀሙ ካልሆነ በስተቀር፣ አው ማ መለከት ኤይማኑሁም ወይም ደግሞ በእጆቻቸው ስር ባሉት ባሮቻቸው ላይ ካልሆነ በስተቀር ዝሙትን አይፈጽሙም። ይሄ አላህ የፈቀደውን መንገድ ብቻ ነው የሚጠቀሙት። ፈኢነሁም ገይሩ መሉሚን፣ እነዚህ አላህ በፈቀደው መንገድ ላይ ስሜታቸውን የሚያረኩት እነዚህ የሚወቀሱ አይደሉም። እንዳውም ምንዳ የሚያገኙ ናቸው፣ አጅር። ነቢዩ ዓለይሂ ሰላቱ ወሰላም ወፊ ቢድዒ አሐዲኩም ሰደቃ፣ አንዳችሁ ከባለቤቶቻችሁ ጋር በምታደርጉት ግንኙነትም ሰደቃ ምንዳ አላችሁ አሉ። እንደ ሰደቃ ይቆጠራሉ። ሰሓቦች ገረማቸው። አንዳችን ስሜታችንን በማርካታችን አጅር እናገኛለን እንደ የአላህ መልእክተኛ ብለው ጠየቋቸው። ነቢዩ ዓለይሂ ሰላቱ ወሰላም ታዲያ ቀጥተኛ መልስ አይደለም የሰጧቸው። ያንን ሐራም ላይ ቢያውል፣ ብልቱን ሐራም ላይ ቢያውል አካነ ዐለይሂ ውዝር፣ ወንጀል ይኖርበታል? አዎ። እንደዛው ከሐራም ጠብቆ ሐላል ላይ በማዋሉ ደግሞ አጅር አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም።
ስለዚህ ማንኛውም ነገር ከሐራም ተጠብቀን በሐላል ለማድረግ ባደረግነው ቁጥር አጅር እናገኝበታለን ማለት ነው። ከስብ ርዝቅ ስንፈልግ ከሐራም ማግኘት ስንችል እሱን እምቢ ብለን ሐላልን ርዝቅ በመፈለግ ሰርተን ገንዘብ ስናገኝ በዚህ ስራ ውስጥ አጅር አለህ ማለት ነው። ሐላል በመፈለግህ በምትበላው ሐራም መብላት ስትችል ሐላል ብቻ ፈልገህ በምትበላው አጅር አለ። ምክንያቱም ሐራም ብትበላ ወንጀለኛ ነህ። ከዛ ርቀህ ሐላል በመብላትህ ምን ታገኛለህ? አጅር ታገኛለህ። ይሄ ሸሪዓችን እንዲህ አጅር መሸመቻ ነው። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን። ከዚህ ውጪ አላህ ከፈቀደላቸው ውጪ በዝሙት ብልታቸውን ላይ ያዋሉ፣ ዝሙት ላይ ያዋሉ ፈኡላኢከ ሁሙል ዓዱን እነዛ ድንበር የተሻገሩ ናቸው። አላህ ያስቀመጠውን ድንበር የተሻገሩ ናቸው። ተውባ ካላደረጉ አላህ ስብሓነሁ ወተዓላ ይቀጣቸዋል። ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን አምስተኛው ባህሪያቸው እንደዚሁ አደራቸውን ቃል ኪዳናቸውን የሚጠብቁ ናቸው ሙእሚኖች። አደራ በእኛና በአላህ መካከል ያለ አደራ አለ። በእኛና በሰዎች መካከል ያለ አደራ አለ። በእኛና በአላህ መካከል ያለው አደራ አላህ ስብሓነሁ ወተዓላ ገና ሳንወለድ በአባታችን ጀርባ አደም ዓለይሂ ሰላም ውስጥ ሆነን አለስቱ ቢረቢኩም ጌታችሁ አይደለሁም ወይ ብሎ ሲል አላህ ስብሓነሁ ወተዓላ እያንዳንዷ ነፍስ ወደዚህ ዱንያ ከመምጣቷ በፊት ቃሉ በላ ነህ እንጂ ጌታችን ነህ ብለው አምነዋል። እዚህ ሲመጡ ያንን አደራ ያፈረሱ ብዙ ነፍሳቶች አሉ። እነዚህ ምዕመናን ግን ያንን ቃል ኪዳናቸውን ይፈጽማሉ። ጌታችን ነህ፣ አንተን ነው የምንገዛው። ኢና ዐረድና አልአማነተ ዐለ ሰማዋት ወልአርዲ ወልጅባል ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳን ኢነሁ ካነ ዘሉመን ጀሁላ። ይሄ እናንተ ላይ ያስቀመጥነውን አደራ እኔን የመገዛት፣ እኔ ያዘዝኩትን የመፈጸም፣ እኔ ከከለከልኩት ላይ የመከልከል አማናን ለሰማይ፣ ለምድር፣ ለተራራ ትሸከማላችሁን ብለን አልናቸው። ምርጫ ተሰጣቸው። ይቅርብን አሉ። ይቅርብን፣ የሰው ልጅ ይሸከማሉ አለ። ሁለት ባህሪ ያለው ይሄ የሰው ልጅ ዘሉም ጀሁል፣ በዳይነት ባህሪ፣ አላዋቂነት ባህሪ። እነዚህ ሁለቱ ነገሮች ይህንን አማና እንዳይወጣ ያደርገዋል። ይህንን አማና ለመወጣት ከነዚህ ከሁለቱ ነገሮች መራቅ አለበት፣ ከበዳይነት፣ ከጃህል አለማወቅነት። ወደ ዒልም በመጣህ ቁጥር ኢነማ የኽሻ አላህ ሚን ዒባዲሂ ዑለማ፣ ከባሮቹ የበለጠ አላህን የሚፈሩት ዑለማዎች ናቸው ብሏልና። በደበደል ደግሞ የራቀ ሰው አላህ ስብሓነሁ ወተዓላ አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምን፣ እነዛ አምነው ኢማናቸውን በበደል ያልቀላቀሉ እነዛ ጸጥታ የነሱ ነች። ዙልም ብሎ ማለት ሽርክ ነው፣ ትልቁ ዙልም፣ ትልቁ በደል። ስለዚህ ከዚህ ሁለቱ ነገሮች በራቀ ቁጥር የሰው ልጅ ምእመን ምን ይሆናል? የዳነ ይሆናል ማለት ነው። ወለዚነ ሁም ሊአማናቲሂም በእነሱና በአላህ መካከል ያለውን አማና ያሟላሉ። ስለዚህ ሰላታቸውን፣ ጾማቸውን፣ ሐጃቸውን፣ ዘካቸውን አላህ ያዘዘውን ያሟላሉ። አላህ ከከለከለው ይከለከላሉ። ይህ አማና ይወጣሉ። ሰው አደራ እነሱ ጋር ያስቀመጠ የቃል አደራ ሊሆን ይችላል፣ የንብረት አደራ ሊሆን ይችላል። ወይም ሌላ እገሌ አንተ ጋር ልጄን አደራ ብያለሁ ብሎ ልጅንም ወይም ሌላን አደራ ይባባላል የሰው ልጅ። ያንን አደራ የሚጠብቁ ራዑ ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን፣ አማናቸውን ቃል ኪዳናቸውንም እንደዚሁ ከግለሰብ ከግለሰብ ጋር ቃል ኪዳን የሚግባቡ ውል የሚዋዋሉ እነዚህ ቃል ኪዳናቸውን ውላቸውን ምን የሚያደርጉ ናቸው?
የሚጠብቁ ናቸው፣ አያፈርሱ። ወለዚነ ሁም ዐላ ሰለዋቲሂም ዩሓፊዙን። ስድስተኛው በሰላት ጀመረ አላህ ስብሓነሁ ወተዓላ፣ አሁንም በሰላት ቋጫት። በሰላቶቻቸው ላይ የሚጠብቁ ሰላቶቻቸው ሓፊዙን ማለት ጊዜዋን ይጠብቃሉ። አምስት አውቃት ሰላት በዚህ ኡማ ላይ አላህ ስብሓነሁ ወተዓላ ግድ አድርጓል። ኢነ ሰላተ ካነት ዐለል ሙእሚኒነ ኪታበን መውቁታ። ሰላት በእርግጥ በምእመናን ላይ በወቅት በጊዜ የምትደረግ ግዴታ ሆናለች አለ አላህ። ጊዜዋን ይጠብቃሉ። ፈጅርን ፀሐይ ከወጣ በኋላ አይደለም የሚሰግዱት፣ ወይ ዙሁርን ከአስር ጋር ቀላቅሎ አይደለም የሚሰግዱት፣ ወይ ኢሻእን ጠዋት ላይ ወቅቷን ጠብቆ ነው የሚሰግዱት። ሲሰግዱ ደግሞ ቅድመ ሁኔታቸውን ሽሩጡን ያሟላሉ። ሰላት ውስጥም ከገቡ በኋላ አርካኖቹን ዋጅባቶቹን ሁሉ ያሟላሉ፣ ይጠብቃሉ። መጠበቅ ያለበትን የሰላት አካል ሁሉንም ይጠብቃሉ። እነዚህ ሰዎች ናቸው ነጃ የወጡት ወይም ደግሞ ስኬታማ የሆኑት። ስኬትነታቸው ከአኺራ በፊት ዱንያም ላይ ነው፣ በአኺራም ነው። ኡላኢከ ሁሙል ዋሪሱን አለ አላህ ሱብሓነሁ ወተዓላ። እነዛ ወራሾች ናቸው፣ እነዛ ናቸው ወራሾቹ። አለዚነ የሪሱነ አልፊርደውሰ ሁም ፊሃ ኻሊዱን። አኺራ ላይ ምንን ነው የሚወርሱት? አልፊርዶስ የተባለችውን ጀነት ነች። ነቢዩ ዓለይሂ ሰላቱ ወሰላም አላህን ጀነት የጠየቃችሁ እንደሆነ ፍርደውስን ጠይቁ፣ ከፍ ያለችና መካከለኛ ወሰጥ የሆነች ጀነት ነች ብሏል። ያችን ያወርሳቸዋል አላህ ሱብሓነሁ ወተዓላ። እነዚህን ምእመናንን ከሚፈሩት ከጀሃነም ይጠብቃቸዋል። በአኺራ ደግሞ ጀነትን ጀነተል ፊርደውስን አላህ ሱብሓነሁ ወተዓላ ወራሽ ያደርጋቸዋል። ወራሽነቱ እያንዳንዱ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም ሲፈጠር በጀሃነም ቦታ አለው፣ በጀነትም ቦታ አለው። ሁሉም ሰው በሀገር ቤት ቦታ ያላችሁ፣ እዚያ ቦታ ያላችሁ ሰዎች እንዳላችሁት ሁላ የሰው ልጅ በአጠቃላይ ጀሃነም ውስጥ ቦታ አለው የራሱ፣ ጀነትም ውስጥ ቦታ አለው። ጀነት በሚገባበት ጊዜ ስራው አእምሮ የጀነት ሆኖ ወደ ጀነት ከሄደ የሱን የጀሃነም ቦታ ሌሎች ይወርሱታል። የሱን ጀሃነም ቦታ ክፉ የሰሩ ሰዎች፣ እሱ ደግሞ ወደ ጀሃነም የሄዱ የሌሎቹን ሰዎች ቦታ ይወርሳል። ዋሪቱን ብሎ ማለት ይሄ ነው። አንዱ የአንዱን ይወርሳል። ስለዚህ ወደ ጀነት የሚያስገቡ ስራዎች እነዚህ ናቸው። ከጀነትም በፊት ዱንያን አላህ ስብሓነሁ ወተዓላ ይሰጣል። ወለቀድ ከተብና ፊ ዘቡር አነ አልአርደ የሪሱሃ ዒባዲየ ሷሊሑን። ቀደም ብሎ ባለው ኪታቦች ውስጥ ጽፈናል፣ ምድርን የኔ ባሮች ይወርሷታል ብለው። አንደኛው ተፍሲር ጀነት ነው ብሎ ያሉ አሉ። ምድርንም እዚሁ አላህ ስብሓነሁ ወተዓላ ያመቻችላቸዋል ዱንያ ላይ ከአኺራ በፊት። ስለዚህ ዱንያንም ለማመቻቸት አላህ ሊሰጥህ አጭሩ መንገድ ለአላህ ባሪያ መሆን ብቻ ነው። በተለይ ሰላትን በአግባቡ መስገድ ነው። ወቅቷን መጠበቅ፣ ኹሹዖቿን ማድረግ ማለት ነው። እንደዚሁም ደግሞ ከማይጠቅም ተግባርና ወሬ መራቅ ነው። በሚጠቅም ጉዳይ ላይ ማተኮር ነው። እንደዚሁም ደግሞ ብልትን መጠበቅ ነው። አደራን መጠበቅ ነው። ቃል ኪዳንን መጠበቅ ነው። የዚህ አይነት ማህበረሰብ ለራሱም ሰላም የሆነና ለሌላው ሰላም የሚሰብክ፣ ለራሱም የተረጋጋና ለሌላውም እርጋታን የሚሰጥ ማህበረሰብ ነው። ይህንን የአላህን ቃል ብቻ ከተገበረ ሙስሊሙ ኡማ በአሁኑ ጊዜ ዓለማችን ላይ ያለው የአላህ ቃል ኪዳን ለኛ እውን ይሆንልናል ማለት ነው። ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወፊል አኺራ። እኛ መልእክተኞቻችን እንደዚሁም ምእመናንን ድል እንሰጣቸዋለን አለ። ድል እንሰጣቸዋለን በዱንያም በአኺራ። ይሄ አላህ ቃል ኪዳን ነው። ያንን ለማግኘት ግን ምን መሆን አለብን? ሙእሚኑን፣ ቀድ አፍለሐ አልሙእሚኑን እንዳለን አላህ ስብሓነሁ ወተዓላ ሙስሊሙን ከሚባለው ወደ ሙእሚኑን ወደሚባለው ከፍ ያለ ደረጃ ኢማን በልባቸው ውስጥ የተደላደለ ምእመናን መሆን አለብን ማለት ነው። ወለቀድ ኸለቅና ልኢንሳና ሚን ሱላለቲን ሚን ጢን። ታዲያ በእርግጥ አለ አላህ ስብሓነሁ ወተዓላ የሰው ልጅ የመጀመሪያ ፍጥረት በእርግጥ ፈጠርነው፣ ከነጠረ ጭቃ ጠፍጥፈን ሰራነው የሰው ልጅ አለ። አደምን ዓለይሂ ሰላም ከጭቃ ነው አላህ ስብሓነሁ ወተዓላ የሰራው። ثم جعلناه نطفة في قرار مكين። ከዛ እንግዲህ ከአደምና ከሐዋ በኋላ የሚቀጥለው ትውልድ በምን አይነት ነው የመጣው? ኑጥፋ ፍትወት ፈሳሽ ነው። በጥብቅ በሆነ ቦታ ውስጥ አላህ አስቀመጠው፣ በእናት እምብርት በእናት ማህፀን ውስጥ ፊ ቀራር መኪን። ثم خلقنا النطفة علقة። ያችን የፍትወት ፈሳሽ ከ40 ቀን በኋላ ወደ ምን ቀየር ነው አለ አላህ ስብሓነሁ ወተዓላ? ዓለቃ እንደ ረጋ ደም አይነት ፍጥረት ቀየር ነው። ፈኸለቅና العለቀተ ሙድጋ። ከ40 ቀን በኋላ ደግሞ ያ የረጋ ደም የሚመስለውን ፍጥረት ወደ ታኘከ ስጋ የሚመስል አይነት ፍጥረት ቀየር ነው። ፈኸለቅና المድغተ ዒዛማ። እንደዚሁም ደግሞ ከ120 ቀን በኋላ ደግሞ ሶስተኛው ወር ላይ ማለት ነው፣ አራተኛው ወር ማለት ነው፣ ሙድገተ ዒዛማ ያንን የታኘከ ስጋ የሚመስለውን ፍጥረት የአጥንትነት ባህሪ አላብሰነው፣ ያንን አጥንት ደግሞ ስጋ አለበስነው አለ አላህ ስብሓነሁ ወተዓላ። ثم አንሻእናሁ ኸልቀን አኸር ከዛ የተለየ ፍጡር አደረግነው አለ። ሩህ መታ ትገባበታለች። በ120 ቀን ላይ 4 ወር ላይ መላኢካ ይልክበታል አላህ ስብሓነሁ ወተዓላ ሩህ የሚነፋ አራት ነገሮችን ይጽፋል። በዛን ጊዜ ከለውሐል ማሕፉዝ ላይ የተጻፈውን ነው እንግዲህ ፋይል ለብቻ የሚከፈትለት። ፋይል ሰው እንግዲህ ሲወለድ ነው ፋይል የሚከፈትለት በዱንያ ላይ፣ ሳይወለድ ፋይል አይከፈትለትም። ቤትም ስትገዛ ከዛ በኋላ የቤትህ ፋይል መዘጋጃ ቤት ውስጥ ይቀመጣል፣ ቁጥር ይሰጠዋል። ቤት ሰርተህ ምን ብለህ አላህ ፋይል የሚከፍትልህ ከፋይሉ ሳትፈጠር በፊት አጠቃላይ ፋይል ውስጥ አለ። ከዛ ግን እናት ሆድ ውስጥ ሆነ 120 ቀን ሲሞላው ሩህ ይዞ የሚመጣው መላኢካ የግል ፋይል አራት ነገር የተጻፈበት እድሜ፣ ስራ፣ እንደዚሁም ደግሞ ሪዝቁ፣ ያንተ ሪዝቅ ዱንያ ላይ የምታገኘውን ሪዝቅ ቀደም ብሎ ነው የተጻፈው። በጀት ማለት ነው። እድሜ ልክ የምታገኘውን በጀት ቀደም ብሎ ተጽፏል። እዛ በግል ፋይል ውስጥ ነው ያለው። እንደዚሁም ደግሞ ይሄ ሰው የጀነት ነው ወይስ የጀሃነም ነው የሚለው እነዚህ አራቱ ነገሮች በግል ፋይል ውስጥ ተጽፎ መጥቶ ሩህ ትነፋለች። ሩህ ሳይነፋ በፊት ነው ይሄ ነገር everything በጀትህ፣ እድሜህ፣ everything ተዘጋጅቶ የሚመጣው ይሄ መላኢካ ረቂቅ የሆነ ጌታ አላህ ስብሓነሁ ወተዓላ ثم አንሻእናሁ ኸልቀን አኸር የተለየ ፍጡር አደረግነው ከሌላ እንስሳ በተለየ ሁኔታ የተከበረ የሰው ልጅ። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም በተሻለ ቁመና ላይ የሰው ልጅ ፈጠርነው አለ አላህ ስብሓነሁ ወተዓላ። ፈተባረከ ላሁ አሕሰኑል ኻሊቂን የተባረከ ይሁን ጌታ አላህ ስብሓነሁ ወተዓላ ፈጣሪ ነን ከሚሉት ሁላ የተሻለ ፍጥረት የሚፈጥር ጌታ ነው አላህ ስብሓነሁ ወተዓላ። ثم ኢነኩም ባዕደ ዛሊከ ለመይቱን ህይወት ከዘራችሁ በኋላ ከዛ በኋላ ትሞታላችሁ ነው ያለው አላህ ስብሓነሁ ወተዓላ። ثم ኢነኩም ባዕደ ዛሊከ ለመይቱን እና በዚህ መሃል ያለውን ወቅት እንኳን አላህ አልጠቀሰም። በመፈጠር እና በመሞት መካከል የሚሰሩ ስራዎችን እንኳን አልጠቀሰም። ወቅቱ ምን ያህል አጭር እንደሆነ ሊገልጽልን። ፈጠርናችሁ ትሞታላችሁ፣ አበቃ። ፈጠርናችሁ ثم إنكم بعد ذلك لميتون። በሌሎች አየቶች ላይ ያው ታድጋላችሁ እንዲህ ትሆናላችሁ። እዚህ ላይ ሆን ብሎ አሳጥሮታል። ህይወታችሁ አጭር ነች ብሎ ሊነግረን ነው አላህ Subhanahu Wa Ta'ala። ምክንያቱም ከመፈጠራችን በፊት ያለችው የሩሓችን እድሜ በጣም ረዥም ነው። ሚሊዮኖች አይደለም ቢሊዮን ሊሆን ይችላል። አላህ ነው የሚያውቀው። አላህ ሩሕን የፈጠረበት ዘመን አናውቅም እኛ። ዱንያ ላይ ያለን ጊዜ በጣም ትንሽ ነች። ከዚህ በኋላም ደግሞ ሩህ ትወጣለች፣ ዘለዓለም ነች። ስለዚህ እቺ የዱንያ ህይወት ካለፈው ህይወትና ወደፊት ከሚመጣው ህይወት እምንት ነው። ስለዚህ አላህ Subhanahu Wa Ta'ala ثم إنكم بعد ذلك لميتون፣ ከዛ በኋላ ትሞታላችሁ። ሰርተን ጥሩ ሰርተን የምናልፍ አላህ ያድርገን። ثم إنكم بعد ذلك لميتون ثم إنكم يوم القيامة تبعثون፣ ከዛ ቂያማ ቀን ከቀብራችሁ ትቀሰቀሳላችሁ። ለዚህ በዱንያ ላይ ለሰራችሁ ትጠየቃላችሁ። ጥሩ ከሆነ ኸይር አላህ ይሰጣችኋል። ቅድም ያለውን ጀነተል ፊርዶስን ያወርሳል። ከዛ የተለየ ከሃዲ ከሆነ ደግሞ ምን ይሆናል? ወደ ጀሃነም ይሄዳል። አላህ ከጀሃነም ይጠብቀን። ወለቀድ ኸለቅና ፈውቀኩም ሰብዐ ጠራኢቀ ወማ ኩና ዐኒል ኸልቂ ጋፊሊን። ታዲያ ከእናንተ በላይ ሰባት ብርቱ የሆኑ ሰማያትን ፈጥረናል አለ። ሰባት ብርቱ የሆኑ እጅግ የገዘፉ፣ እንኳን ሰባተኛው ሰማይ ይቅርና ወንድሞቼና እህቶቼ እንኳን ስድስተኛ፣ አምስተኛ፣ አራተኛ፣ ሶስተኛ፣ ሁለተኛ ሰማይ ይቅርና አንደኛውን ሰማይ የሰው ልጅ አይደርስም። አንደኛው ሰማይ አይደለም፣ ለኛ ቅርብ የሆነው ኮከብ ፀሐይ ነው። ፀሐይ መድረስ አይችልም የሰው ልጅ። ከዚህ አላህ ከፈጠረው ፍጥረት ግዙፍ ዓለም ምድር ምናልባት በጣም ትንሽ ነች፣ ከሚገባው በላይ ትንሽ ነች። ያም ሆኖ ይላል አላህ Subhanahu Wa Ta'ala ከዛ ምድር ይሄ ለኛ ግዙፍ የሆነው ምድር ላይ እኛስ ምን ያህል እምንት ነን? በጣም ጥቂት ነን። ራሳችንን አግዝፈን እናየዋለን እንጂ ከግዙፉ የአላህ Subhanahu Wa Ta'ala ፍጥረት ዓለም ጋር ራሳችንን ስናነጻጽረው በማይክሮስኮፕ የሚታይ ፍጡር አይደለንም እኛ። ያም ሆኖ አላህ Subhanahu Wa Ta'ala ወማ ኩና ዐኒል ኸልቂ ጋፊሊን ከፍጥረት የዘነጋን አይደለንም አለ አላህ Subhanahu Wa Ta'ala። እንኳን የሰው ልጅ እሱን ሊገዛው የፈጠረው ይቅርና የሰው ልጅ በማይክሮስኮፕ ማየት ያልቻሉትን ፍጥረታቱንም አላህ የሚደርስ ጌታ ነው። አላህ Subhanahu Wa Ta'ala አንዱንም አልዘነጋም። ሰማይ በምድር ላይ እንድትወድቅ አላደረገም። መሬት ምህዋሯን ለቃ እንድትሄድና ከሌላ እንትን ጋር ፕላኔት ጋር እንድትጋጭም አላደረገም። ሁሉንም በአግባቡ ይዞ በአግባቡ እያስተናገደ በእሱ ትዕዛዝ ውስጥ እንዲሄዱ ያደረገ ጌታ ነው። ላ ተእኹዙሁ ሲነቱን ወላ ነውም። አላህ ጌታችን ፍጥረቱን በሚይዝበት ጊዜ፣ በሚያስተናግድበት ጊዜ፣ በሚያስኬድበት ጊዜ እንቅልፍም አይወስደውም። እንቅልፍ አይደለም ማሸለብ የለውም ጌታችን አላህ Subhanahu Wa Ta'ala ማሸለብ። ኩለ የውሚን ሁወ ፊ ሻን፣ በእያንዳንዱ ቀን አላህ Subhanahu Wa Ta'ala ጉዳይ ላይ ነው ያለው፣ ጉዳይ ላይ ነው ያለው። ወማ ኩና ዐኒል ኸልቂ ጋፊሊን፣ ከፈጠርነው ፍጥረት አንዱንም የዘነጋን አይደለንም ይላል አላህ Subhanahu Wa Ta'ala። ማ ቀደሩላህ ሐቀ ቀድሪ። በእርግጥ የሰው ልጅ አላህን Subhanahu Wa Ta'ala ልኩን አልሰጡትም። ወአንዘልና ሚነ ሰማኢ ማአን ቢቀደሪን ፈአስከናሁ ፊል አርድ ወኢና ዐላ ዘሃቢን ቢሂ ለቃዲሩን። ከሰማይም ውሃን አወረድን አለ፣ ቢቀደር በሚዛን በልክ። ይሄ ዝናብ የሚወርደው አላህ Subhanahu Wa Ta'ala መጥኖ ባይልከው ከመጠን በላይ ሲሆን አዝዕርቱን ያበላሻል። ሰው የዘራውን ጠርጎት ነው የሚሄደው። ከመጠን በታችም ከሆነ አያበቅልም።
ቢቀደር። ይህንን የሚለካው ማን ነው? አላህ። አላህ አዛኝነቱ። ገበሬው እኮ ሄዶ ሜዳውን አርሶ እዛ ፍሬውን አስቀምጦ ቁጭ ብሎ የአላህን ራህመት ነው የሚጠብቀው። ሌላ ምን ያደርጋል? ምንም። በልክ ውሃ ልኮ ከመሬት እንዲያበቅል የሚያደርግለት አድርሶ እሸት አድርጎ የሚሰጠው አላህ ነው። ያንን ውሃ መጥኖ የሚለካ አሜሪካ አይደለችም፣ ቻይና አይደለም። ከመጠን ከበለጠ ያበላሸዋል፣ ከመጠኑ ካነሰም ይደርቃል። ጎርፍም ሆኖ እንኳን እህል ሰውንም ያጥለቀልቃል፣ ቤቶችን ንብረቶችን ያፈናቅላል። ቢቀድር አለ አላህ ስብሓነሁ ወተዓላ፣ በልክ እናወርደዋለን አለ ጀሊሉ አላህ ስብሓነሁ ወተዓላ። ወኢና ዐላ ዘሃቢን ቢሂ ለቃዲሩን፣ ይህንኑ የምናወርድላችሁን ዝናብ ደግሞ ልናስቀረውም እንችላለን አለ አላህ ስብሓነሁ ወተዓላ። ያለ ውሃም ልናስቀራችሁ እንችላለን። የአላህ ራሕመት ነው። ማንም አላህን አምጣ እንግዳውስ ብሎ የሚያስገድደው የለም። በራሕመቱ አላህ ስብሓነሁ ወተዓላ እዚህ ምድር ላይ ፈጠራችሁ። በዚህ ምድር ላይ ለእናንተ የሚያስፈልገውን ነገር ከዋናው ውስጥ አንዱ ውሃ ነው። ውሃውንም ምን ይሰጣችኋል? ከፈለግን ደግሞ ልናስኬደውም እንችላለን አለ አላህ ስብሓነሁ ወተዓላ። በምድር ውስጥ ያለውን ጠለቅ እናደርገዋለን። ማን ያወጣላችኋል? ወደ ውስጥ ቢያጠልቀው ሰማይ አዘንብም ካለች ማን ሊያዘንብ ይችላል? فأنشأنا لكم به جنات من نخيل وأعناب لكم فيها فواكه كثيرة ومنها تأكلون። በዚህ ባወረድነው ውሃ አላህ ስብሓነሁ ወተዓላ فأنشأنا لكم به جنات من نخيل እርሻዎችን አደረግንላችሁ፣ من نخيل ከተምር ዛፍ፣ وأعناب እንደዚሁም የወይን ዛፍንም አበቀልንላችሁ፣ ወይንንም አበቀልንላችሁ። لكم فيها فواكه كثيرة ብዙ ደግሞ ፍራፍሬዎችንም ከዚህ አበቀልንላችሁ። ومنها تأكلون ከዛም የምትበሉትንም አላህ ስብሓነሁ ወተዓላ በዚህ ውሃ አወጣላችሁ። وشجرة تخرج من طور سيناء تنبت بالدهن وصبغ للآكلين። በተለየ ሁኔታ ደግሞ አንዲትን ዛፍ የወይራን ዛፍ وشجرة تخرج من طور سيناء ከሲና ጡር ሲና ከሚባለው ተራራ አካባቢ የምትበቅለውን የወይራ ዘይት የምታበቅለውን ጠቀሰ አላህ ስብሓነሁ ወተዓላ። تنبت بالدهن የሰው ልጆች የሚቀቡትን ዘይት የምታወጣን፣ وصبغ للآكلين ለሚበሉት ደግሞ ማጣቀሻ የምትሆን እያጣቀሱበት ነቢዩ ዓለይሂ ሰላቱ ወሰላም ይቺን ያኒ ዛፍ የተባረከች ዛፍ ነች፣ ከዘይቷም ምን በሉ ተቀቡ፣ በሷም ብሉ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። وإن لكم في الأنعام نسقيكم مما في بطونها ولكم فيها منافع كثيرة ومنها تأكلون። ከመሬት የሚበቅለውን ጸጋ ከሰማይ የሚወርደውን ውሃ ከገለጸልን በኋላ በዛም ምክንያት ከመሬት የሚበቅለውንም ጸጋ ከገለጸልን በኋላ አሁን ደግሞ ወደ እንስሳት وإن لكم في الأنعام لعبرة። አንዓም የሚባሉት ግመል፣ በሬ፣ ፍየልና በጎች ናቸው። ይሄ የሰው ልጅ የሚበላቸው እንደዚሁም ደግሞ ለመጓጓዣ የሚጠቀማቸው እንደ ግመል አይነት ማለት ነው። ለዒብራ ኑስቂኩም ሚማ ፊ ቡጡኒሃ ከውስጧ ከሆዷ ውስጥ እናጠጣችኋለን ወተትን ከፈርስና ከደም መሃል ለበነን ኻሊሰን ሳኢገን ሊሻሪቢን ከፈርስና ከደም መሃል ነው የማወጣው ነው ያለው አላህ ስብሓነሁ ወተዓላ። ማንም ፋብሪካ ይህንን አያደርግም። አላህ ስብሓነሁ ወተዓላ ግን ሳር ያበላትና ደሟን ፈርስ መሃል ካለው አካል ነጭ የሆነ ለሰው ልጅ የሚጠቅም እንዳው ሲጠጣ የማይጎረብጥን ወተት እናጠጣችኋለን አለ አላህ ስብሓነሁ ወተዓላ። ወለኩም ፊሃ መናፊዑ ከሲራ ከዛም ከወተቷም ያለፈ ሌላ ብዙ ጥቅምም አላቸው። ከሱፏ ከጸጉሯ ሱፍ ልትሰራላችሁ፣ ልብስ ትሰራላችሁ፣ ብርድ ልብስ ትሰራላችሁ። እንደዚሁም ደግሞ ከቆዳዋ ልብስም የተለያየ ጫማ ምንም ምንም ታደርጋል። መናፊዑ ከሲራ እንደዚሁም ደግሞ እንደ መጓጓዣም ትጠቀማላችሁ። ብዙ ጥቅም አላቸው። መናፊዑ ከሲራ ወሚንሃ ተእኩሉን፣ ስጋውንም ትበላላችሁ። ወዐለይሃ ወዐለል ፉልኪ ቱሕመሉን፣ በየብስ ላይ በግመል መፈናጠጫ ከቦታ ቦታ መጓጓዣ ታደርጋላችሁ። ራሳችሁ እቃችሁንም ታስኬዱበታላችሁ። በባህርም ደግሞ በመርከብ ደግሞ ትጓጓዛላችሁ። ባህርም ላይ ውሃም ላይ መርከብ እንዲሳፈፍ ያደረገላችሁ ጌታ አላህ ሱብሓነሁ ወተዓላ ነው። ይህንን ሁላ ጸጋ አላህ ሱብሓነሁ ወተዓላ ሲገልጽልን እኔ ባላደርግላችሁ ይህንን ጸጋ እኔ ነኝ ያለ ፍጡር በምድር ላይ ይህን ሊያደርግ የሚችል የለም። እናንተም ለራሳችሁ ይህን ማድረግ አትችሉም። እዚህ ዓለም ላይ አምጥቼ ወማ ኩና ዐኒል ኸልቂ ጋፊሊን የራሳችሁ ጉዳይ አላልኳችሁም። ለእናንተ የሚያስፈልገውን ነገር ሁላ አበጅቼላችኋለሁ። እናንተ ደግሞ አንድ ነገር ብቻ ስሩ፣ እኔን ብቻ ተገዙ። ወማ ኸለቅቱል ጂና ወልኢንሳ ኢላ ሊያዕቡዱን፣ ጋኔኖችንም ሰዎችንም እኔን ሊገዙኝ እንጂ ለሌላ አልፈጠርኩም ነው ያለው አላህ ሱብሓነሁ ወተዓላ። የአላህን ጸጋ አውቀን አላህን ጌታችንን በአግባቡ የምንገዛና የእሱን ውዴታ የምናገኝ አላህ ያድርገን። አላህ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።